እዚህ ጋር በቃ ሁሉንም ነገር በቃ ጨርሻለሁኝ። እኔ መቀጠል አልፈልግም ከዚህ በላይ።
ምን እያልሽ ነው?
ግልጽ እኮ ነው። ከዛሬ ጀምሮ
እኔ እኮ አፈቅርሻለሁ፣ ጌታ ነው የምሬ ነው። አፈቅርሻለሁ፣ ደግሞ እወድሻለሁ። ታውቂያለሽ ይሄንን ደግሞ እኔ በዚህ ሳምንት በተፈጠረ ክፍተት ብለሽ እስከ ዛሬ ያሳለፍናቸውን መልካም ጊዜዎች እስከ ዛሬ ምንም አታስብም እንዴ?
እሱን ሳላስብ ቀርቼ አይደለም።
እና ታዲያ ብዙ እኮ ነገር አሳልፈን ብዙ challenge ኦችን አሳልፈን ነው ዛሬ ላይ ደረስነው አይደለ?
አውቃለሁ።
ህይወታችንን እስከ ማጣት ብዙ ነገር አሳልፈን የመጣ ነው እና ዛሬ በዚህ ሳምንት በተፈጠረችው ነገር ብቻ እኔና አንቺ እንትን ማለት አለብን እንዴ?
አውቃለሁ። ብዙ ነገሮችን አሳልፈናል። እኔ እስከ ዛሬ ድረስ ቃሌን ጠብቄ ኖሬያለሁ፣ ታምኜልህ ኖሬያለሁ። ከዛሬ በኋላ ግን ያው እኔ እናንተ ጋር የሚኖርም የሚቀጥልም ፍቅር ስለሌለ እንድንለያይ እፈልጋለሁ። ስለዚህ በቃ።
ወይኔ ወይኔ! ሰላም ሰላም ውዶቼ፣ በጣም ያሳዝናል፣ በጣም ያሳዝናል። የምር ሩታ ሴት ልጅ እንግዲህ ትታገስ ትታገስ ትታገስና ነገሮቹ ከአቅሟ በላይ ሲሆኑ የምትወስነው ውሳኔ በጣም የከፋ ነው። እኔ ነግሬያችሁ ነበረ በጣም የከፋ እንደሚሆን፣ ነገሮቹ ጥሩ እንደማይሆኑ፣ የፈለገ ነገር ቢሆን የወደደ ልብ መጥላትም እንደሚችል፣ የፈለገ አሁን አንዳንድ ሰዎች እኔ ባለፈን ቪዲዮ ሰርቻለሁ፣ ልክ እንደዚሁ ተናግሬያለሁ ማለት ነው። ምክንያቱም ወዳኛለች፣ ምንም አታመጣም፣ የትም አትሄድም፣ በጣም ነው የምትወደኝ የምትሉ ሰዎች አላችሁ። ላላላላ ይሄ የተሳሳተ ነው። የወደደ ልብ መጥላትም ያውቃል። የሰው ልጅ ይወድሃል፣ ያከብርሃል፣ ቦታ ይሰጥሃል፣ ይሳሳልሃል፣ እንደ አይኑ ብሌን ያይሃል ማንም ሰው ማለት ነው። ከዛ በኋላ ግን አንዳንድ ሰዎች ምንድን ነው የሚያደርጉት? ከልክ ያሳልፉታል። ለምን በቃ ወዳኛለች፣ ምንም አታመጣም፣ የትም አትሄድም ምናምን አይነት ነገር። ይሄ ጥሩ አይደለም። ይሄ ነገር መወገድ አለበት። ኢንሻላህ ሁለቱም ይዋደዳሉ፣ አይለያዩም። ሲጀመር ደግሞ ያው ይስማማሉ፣ ይታረቃሉ። በመሀል ቤተሰብም አለ። እኔ እንጃ ብቻ አብርሃም ስህተት ሰርተሃል። እኔ እንጃ እኔ እንዴት እንደማወራ ራሱ አንደበቴ ሁሉ ትስርስር ብሏል ማለት ነው። እና ሩታም በጣም ከፍቷታል ማለት ነው። አውልቃ ሰጠችው የእጇን ማለት ነው። እሱ ደግሞ መለሰላት፣ አውልቆ ጣለው፣ እያለቀሰ ጥሎ ሄደ ማለት ነው። ብቻ አላቅም መጨረሻውን ያሳየኝ እና አላቅም ብቻ የምር ከባድ ነው፣ ከባድ ነው፣ ከባድ ነው። እና እስቲ prank ይሁን ብቻ።
እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ቤተሰቦች እና እንግዲህ ውድ ቤተሰቦቼ ትንሽ ሰሞኑን በተፈጠረው ነገር አይታችኋል ሁሉም ነገር ብዬ አስባለሁኝ። እርግጠኛ ነኝ ደግሞ ያው እንግዲህ ባልጠበቅንበት መንገድ ወደማይሆን እልህ ውስጥ እየተገባባን መጣንና ትንሽ ነገሮች ካላሰብነው እንትን እያለ ከበድ እያለ መጣና ውድ ቤተሰቦች ያው ትንሽ በሆነ ነገር ነው ወደ እንደዚህ አይነት መካረር ውስጥ የገባ ነው፣ ወደ እንደዚህ አይነት እልህ ውስጥ የተጋባ ነው ማለት ያው እሱም እንደዛ አይነት ነገር ይፈጠራል ብሎ አልጠበቀም ነበር። እኔም እንደዛው። ግን ደግሞ በቃ አንዳንዴ ሳታስቡት እናንተ ሳታስቡት የሆነ ነገር ይፈጠራል እና ያው በዚህ አጋጣሚ ትንሽ ክፍተት ነው የሚፈልገው ሰይጣንም እና በመሀላችሁ ይገባና በቃ የማይፈለግ ነገር እንዲፈጠር ነገሮች ካሰባችሁት በላይ እንዲሰፋ ያደርጋል እና እንግዲህ እኔም እንግዲህ ያው ትንሽ በእልህ ተናድጄ እኔም መበቀሉ ስለምን አስፈለገ ብዬ አስቤ።
እንግዲህ ሩታ እንደተናገረችው ነው ማለት ነው። መድገም አያስፈልግም። እኔ ግን እውነት እንድትለያዩ አልፈልግም። አብርሃም ስህተት ሰርተዋል። አንቺ ልዕልት ነሽ፣ ንጉስ ነሽ፣ ጎበዝ ነሽ፣ ጀግና ሴት ነሽ፣ አስተዋይ ነሽ፣ ረጋ ያልሽ ነሽ፣ ለሁላችንም አራያ። አንቺ ከመጣሽ ነው የአብርሃም ቻናልም እዚህ ደረጃ የደረሰው፣ አብርሃምም ታዋቂነት ያገኘው። ምክንያቱም ያንን ደግሞ የሰው መውደድ አለሽ። በቃ የሰው መውደድ ይስጠኝ የሚባለው ለዚህ ነው። አንዳንድ ሰው የሰው መውደድ ያለው ሰው አለ እና እናቴ ስትመርቅ ሰው ይውደድሽ ትለኝ ነበር እና የሰው መውደድ ያለው ሰው በጣም ደስ ይላል። እንግዲህ እኔ እንጃ እኔ የማወራው ነገር ሁሉ ፍትፈታ ሁሉ ጠፋብኝ። እኔ ዛሬ ሩታንም ለመቆጣት አይደለም፣ አብርሽንም ለመቆጣት አይደለም፣ አላቅም ብቻ ፍቅር ከባድ ነው። እኔ ፍቅር ይዞኝም አውቃለሁ፣ አስይዤም አውቃለሁ፣ ተይዤም አውቃለሁ። እና ፍቅር በጣም ከባድ ነው፣ ግን ከሁለቱም ጎን ሲሆን ነው። ሲቀጥል ደግሞ የነ አብርሽና የሩታ ነገር ለሁላችሁም ትምህርት ሊሆናችሁ ይገባል። ለምን ብትሉኝ በትዳር ቀልድ የለም፣ በህይወት ቀልድ የለም።
Already እናንተ ፈምሳችኋል። እንደዚህ አይነት ነገር ቢቀርስ ጥሩ ጥሩ ነገር፣ አስተማሪ ነገር፣ የፍቅር ነገር፣ ጥሩ ነገር ብትሰሩ፣ በህይወታችሁ እንደዚህ አይነት ፊትና ነገር ባታደርጉ። ምክንያቱም መሀል ላይም ሴጣን ስላለ ማለት ነው። ተመልካቾች፣ እኔ አላቅም ብቻ እኔ ዛሬ ማንንም ለመውቀስ አልመጣሁም። እስቲ ሩታና አብርሽን የምትወዱ share፣ like፣ subscribe፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እስቲ ምን ትላላችሁ? እባካችሁ አስታርቋቸው ነው የምለው እኔ። በአካባቢ ያላችሁ ዘመድ ጓደኛ እንድታስማሟቸው ፈልጋለሁ። እንዲለያዩ አንፈልግም። እኛ ያው አብርሃምን የተቆጣ ነው ለምን እንደዚህ ታደርጋለህ ነው እንጂ ተለያዩ አይደለም። እንድትለያዩ አንፈልግም። ሩታም ደግሞ ተሞልተሽ ሊሆን ይችላል እንዲህ በዩ እንዲያስፈራሪው ስለሚወድሽ ከዚህ በኋላ እንደዚህ በቃ ትወደኛለች ምንም አታመጣም ብሎ ነው። ከአሁን በኋላ በቃ የመጨረሻ እርምጃሽን አሳዩ ተብላ ነው ሩታም እርግጠኛ ነኝ። እና ለማስፈራራት ነው የሚመስለኝ እንጂ በአብርሃም የምትጨክን ልብ የላትም። እስቲ እስከ መጨረሻው ሙሉን ሄዳችሁ ቤታቸው ማየት ትችላላችሁ። ምክንያቱም እኔ ቀንጨብ ቀንጨብ ያደረኩት ሙሉ የሰው ቪዲዮ ስለማይፈቀድ ነው። እጅግ በጣም አዝኛለሁ። እጅግ በጣም ከፍቶኛል። ማለት እንድለያዩ አልፈልግም። የፈለገ ነገር ቢሆን የምሬን ነው። ብዙ ነገር አሳልፈው እዚህ ደርሰዋልና አንድ ላይ እንዲሆኑና እንደ ድሮ ፍቅራቸው ወደ ነበረበት እንዲሆን እፈልጋለሁ። የምሬን ነው። እየሳቁ ደስተኛ ሆነው እንዲመጡ እፈልጋለሁ። ወዳጆቼ፣ አድናቂዎቼ፣ ሩታዬ የኔ ልዕልት ማለት ነው። ያኔ ጥሩ ስሜት ላይ እንዳልሆነች ከፊቷ ይለያል። አብርሃምም ጥቁርቁር ብሏል እና አንዳንድ ጊዜ እንደ ቀልድ ጀምረን የምናደርጋቸው ነገሮች ወደ ከባድ ይሄዳሉ። በህይወታችሁ አትደራደሩ። በህይወት prank አትስሩ። የምሬን ነው። እና እኔ እንጃ እኔ በጣም ነው ያዘንኩት። Guys, like like አድርጉት። ሀሳባችሁን እስቲ comment ላይ አስቀምጡልኝ። ሩታ ልክ ናት። በእርግጥ ውሳኔዋ ልክ ነው። ለአንዴና ለመጨረሻ ጊዜ መወሰኗ ልክ ነው። ግን እንዲለያዩ ደግሞ አንፈልግም። ምክንያቱም የሰይጣን ጆሮ ይደፈን። ብዙ ያላችሁ ያላችሁ ያወራችሁ የወጣችሁ የወረዳችሁ በቃ ደግ አረገ ምናምን ሰው ቢለያይ እናንተ ምን ታገኛላችሁ? የምሬን ነው። ምንም አታገኙም። እና በጣም ነው የሚያስጠላውና ሰውን አንድ ለማድረግ ሞክሩ። ሰውን ለማስማማት ሞክሩ፣ ለማስታረቅ ሞክሩ። በክፍተት ገብታችሁ እንደዚህ የሰውን ማራራቅ እኔ እንጃ አውዙ ብላ በጣም ነው የምገርሙት ማለት ነው። እኔ እንጃ ብቻ ነው ያላቅም የምር እንደዚህ ሆኖ ሳያቸው በጣም ነው ያዘንኩት። እስቲ prank
ዛሬ ልፈትነው ነው ማለት ነው። ልፈትነው ነው ስላችሁ feeling ኡን እንድታውቁ ስሜቱን እንድትረዱ ለእናንተ ነው። እኔ ያለውን ስሜት አውቃለሁ በደንብ ማለት ነው። ለእኔ ያለውን ስሜት ለእኔ ያለውን ቦታ በደንብ ነው የማውቀው። ግን ደግሞ እናንተ እርግጠኛ እንድትሆኑበት ስለምፈልግ፣ ያው አንዳንድ ሰዎች ማመን ስለማትፈልጉ ቁርጥ እንዲልላችሁ ስለምፈልግ ነው እንግዲህ ይሄን ነገር ያሰብኩትም። ትናንትና ባደረግኩት ነገር ያው ስለተናደደብኝ ላያነሳልኝ ይችላል፣ ስለደበረውም ማለት ነው ላያነሳልኝ።